Like እና share comment ምናምን አጓጉቶኝ አይደለም። ለምንድን ነው ለዛ ምጓጓ? ታዋቂ መሆን ጉጉት የለኝም።
እንግዲህ
ዝም እንበል በቃ ይቅር፣ ይሄ ነገር አይነሳ ብዬ ነበር።
ገብቶሻል? ሴት ልጅ
ማለት ካጠፋው ይቅርታ።
ዋ ዋ ጉርሻዎች። ሰላም ሰላም፣ እንዴት ናችሁ? አሹና ልዱ ነን። እንዴት ናችሁ? ሰላም ነው ሁሉ ሰላም። ልዱ ምነው ዝም አልሽ? ምነው ዝም አልሽ?
እሺ።
ዛሬ ደብሮሻል። ስለደበረሽም ነገር በደንብ እናወራለን አይደል? ዛሬ ግልጽ ግልጹ እናወራለን። አዎ፣ አብረን እንጀምር። እስኪ በተነቃቃ ስሜት ሰላም ሰላም፣ እንዴት ናችሁ?
ውድ የአሹና ልዱ ቤተሰቦች፣ አሹና ልዱ ነው።
መልካም። ዛሬ እንደምትመለከቱት እንግዲህ ልዱ ትንሽ ቅር ያላት ነገር አለ። እሱ ምንድን ነው? አዎ፣ እንደምትመለከቱት ልዱ የተወሰነ ፊቷ ላይ መከፋት ይታያል። የሆነ የስሜቷ ትንሽ ተረብሿል እና የዛንም ምክንያት ነግራቸዋለሁ። ምክንያቱ ምንድን ነው? የጉርሻ የፌስቡክ page የእኛን ፎቶ ለጥፎ መነጋገሪያ አድርገውን ነበር ሰሞኑና የተለያዩ ጓደኞቻችን በፌስቡክ፣ በቴሌግራም፣ በስልክም እየደወሉ ምንድን ነው የምናየው በእናንተ እየተሰራ ያለው ፌስቡክ ላይ ምንድን ነው ይሄን ያህል ብዙ መነጋገሪያ ሆናችኋል። በርካቶች ነበሩ ሲደውሉልኝ ነበር ጓደኞቼ፣ የግቢ ጓደኞቼም ደውለውልኛል። እንደተጋባን የሚያውቁ፣ እንደወለድን የሚያውቁ። ምንድን ነው ጉርሻ page ላይ የተለቀቀው የኔና እሷን ምስል አሁን በቅርቡ የሮሄ ሚዲያ ላይ የዩቲዩብ ቪዲዮ prank ቪዲዮ ሰርተን ነበረ እና ያ ቪዲዮ prank ነው። እኔ ነው prank ያደረገችኝ። Propose አድርጋኝ ነው። ተጋብተናል already። ግን ለቪዲዮ እንግዲህ ምን ምን ይሰማው ይሆን እኔ አላውቀውም። በእርግጥ prank ኡንም ተወያይተው እነሱ ነበረ ያዘጋጁት እና መገናኛ መተባበር ስር ነበረ። ሙሉ ቪዲዮን ለማየት ከፈለጋችሁ ሮሄ ሚዲያ ብላችሁ እዛ የሮሄ ሚዲያ ዩቲዩብ ቻናል ላይ ታገኙታላችሁ ሙሉን። እና ከዛ እንደ በሳቅ ነው ከተጋባን በኋላ የምን prank ነው ማለትም የምን propose ማድረግ ነው ምናምን ብለን ተቀላልደን በቃ አይደለ fun የሆነ ለመዝናኛ አይነት ነው እኛ የተጠቀምነው። ግን በርካቶች በጉርሻ page ላይ የለቀቁት ግን አንዲት ማለትም እነሱ እንደተጠቀሙት አንዲት አሁን ሴት ተንበርክካ አግባኝ ጥያቄን ጠየቀች ነው ያሉት አይደል እንዴ? እና እኛ ተጋብተን የአንድ ጎረምሳ እናትና አባት ነን እና ብዙ በርካታ ሰዎች መነጋገሪያ አድርገውት ነበር የእኛን ጉዳይ። በተለይ comment ላይ የተለያዩ ስድቦችን፣ የተለያዩ ነገሮች፣ ፍጭቶች በቃ እኔ ግርም ምን ያለኝና አንዳንዴ አንዳንድ ሰዎች ሳናይ እንፈርዳለን። በነገራችን ላይ ፌስቡክ ላይ በተለይ ፎቶን በማየት ነው በቃ የሆነ picture ይለጥፋል። ከዛ comment አሸን ሰዎች ይፋጫሉ። በቃ የተለያዩ ስድቦችን በርካታዎች ደግሞ ስድቦች የልዱ ነበረ አይደለ? ልጅ የስድብ ዶፍ ነው የወረደብሻ። ስድብ ጎርፍ ቢሆን ኖሮ ይዟት ሄዶ እኔ ዛሬ አላገኛትም። ከዚህ ወይ ከአባይ ጋር ተቀላቅላ ግብጽ ገብታለች። ስድብ ራሱ እና በጣም በእውነት በርካታ እና ከ35 ዓመት በላይ አልፎች ነው የሚል፣ እንደዛ ያደረገችው ከ35 ዓመት በላይ ስለሆነች ነው ተንበርክካ አግባኝ ያለችው አይነት። በጣም እኔንም በቃ ብዙ ነበሩ የተሰጡት comment ኦች እና ትንሽ ቅር አስብሏታል ልዱን። ምናልባት ጥፋት አጥፍተናል። ያጠፋነው ነገር ካለም በዚህ አጋጣሚ ይቅርታ ለማለት እንወዳለን። ምናልባት የሰው ልጅ ፍጹም አይደለም፣ ይሳሳታል። ስህተትም ደግሞ ማመን የትልቅ ሰው ምልክት ነው እና ካጠፋንም በዚህ አጋጣሚ ውድ ቤተሰቦቻችን በጣም ይቅርታ እንጠይቃችኋለን። ነገር ግን ባልተጣራ ወሬ፣ ባልተጣራ መረጃ ይሄን ያህል ደግሞ እንትን ማለቱ፣ አላግባብ ቃላቶች መናገሩ ተገቢ ነው ብዬ አላስብም እንደኔ። እና ልዱን ቅር ብሏታል። ዛሬ እስኪ ልዲ እስካሁን ዝም ብለሻል፣ እኔ ነኝ የማወራው እና
ምን ልበል? ምን ልበል?
የሆነ ነገር በይ እስኪ። ምንድን ነው በዚህ አሁን እኛ በሰራነው የ prank በርካቶች በጣም ብዙ ሀበሻ meme ራሱ ሰርተውብን ነበረ በእኛ ፎቶ እና
እኔ በጣም ነው የተናደድኩት።
ይህን ደግሞ እኮ መቋቋም አለብሽ ልዲ። ወደ social media እኮ ስትመጪ እነዚህ አይነት ነገሮችም እንደሚያጋጥሙሽ አውቀሽ ተቋቁመሽ ማለፍ ነው ያለብሽ። ሰዎች አንዳንዴ ከመንገድሽም ሊያሰናክሉሽ፣ በቃ ወደኋላ ሊያስቀሩሽ የሚፈልጉም አሉ እና ምን ማለትም ለምን ትናደጃለሽ? ምን አናደደሽ ከዛ ውስጥ? እስኪ ምን እኮ ምናልባት comment ኦቹ ናቸው ያናደዱሽ?
ሰው ለጸብ ነው እንጂ ለፍቅር አይተባበርም። ማለት እኔ እዛ ጋር እንትን prank ለማድረግ ነው ተንበርክኬ ድጋሚ ታገባኛለህ ወይ አይነት ነገር ነው የነበረው። ግን በጥፊ ብመታህ ኖሮ ያን ያህል ተነጋጋሪ አይሆንም ነበር፣ አነጋጋሪ አይሆንም ነበረ። ስለተንበረከኩ ነው። እንዴት ሴት ልጅ ትንበረከካለች? አሰደብሽኝ።
ልክ ነሽ። አብዛኞቻችን ለጸብ ሲሆን
እኔ እንደዚህ ሆኜ ማለት ስሜታዊ ላለመሆን ሞክራለሁ፣ ግን
ተረጋግተሽ እንደተሰማሽ አውቃለሁ። Comment ኦቹ በተለይ በጣም ብዛት ያላቸው comment ኦች ናቸው። ከ2000 በላይ comment ኦች ናቸው እና በርካቶቹ የስድቦች ናቸው እና ያ
ማለት እኔ እንጃ ታዋቂ ለመሆንም ብዬ አይደለም። Like እና share comment ምናምን አጓጉቶኝ አይደለም። ለምንድን ነው ለዛ የምጓጓው? ማለት በቃ fun ለማድረግ ነው። በቃ የዛኔ እንደዛ ሆኖ አለፈ። በቃ ደግሞ ቪዲዮ ከተለቀቀ ከ15 ቀን በኋላ ምናምን ነበር ያ ነገር የሆነውና
በርካቶች ደግሞ ቪዲዮንም አይተውት እኮ comment ላይ ቪዲዮን ያዩ ሰዎች አብዛኛውን comment ላይ ጥሩ ጥሩ ነገር ነው የሰጡት። ጥሩ ጥሩ ጥንዶች ናችሁ፣ prank ደስ ይላል፣ ተጋብታችሁ ድጋሚ
ቪዲዮን ያየ ሰው ይረዳዋል። በእርግጥ ግን ፎቶ አይቶ ሰው እንዴት ነው እንደዚህ አይነት ስድብ የሚሳደበው?
ከባድ ነው። ግን እንደዚህ አይነት ነገሮች ደግሞ ሊሰብሩሽ አይገቡም። ሞራልሽንም ሊነኩት አይገባም።
የታዋቂ መሆን ጉድ የለብኝም።
እንግዲህ የኔ ውድ በቃ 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 እንዴ የምርሽ ነው?
ቪዲዮ መስራት አልፈለኩም ነበር።
ለምን?
ማለት አንተ እንስራ መልስ መስጠት አለብሽ ምናምን ነገር ያልከኝ፣ ግን እኔ በቃ ዝም እንበል፣ በቃ ይቅር፣ ይሄ ነገር አይነሳ
አውቃለሁ። በቃ እንሂድ።
ብዬ ነበር።
በቃ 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 እንዴ በቃ በቃ እንዴ የማይደብራት
እኔ ቪዲዮ እንዲለቀቅ አልፈልግም። አንተን እንስራ ብለህ ያስገደድከኝ።
አይ እውነታውን እኮ ነው። አብዛኛውን ሰው ጓደኞቼ፣ በርካታ ጓደኞቼ ራሱ ቴሌግራም ላይ እየላኩልኝ ነው።
ብዙ ሰው ልኮልኛል። በጣም ተበሳጭቶ አንቺን እንደዚህ አልጠብቅሽም ምናምን።
በቃ ግልጹ ነው። ፈታ ሁኚ፣ ፈታ በይና ግልጹን እኮ መነጋገር
አይደለም ማለት አንቺ እንደዚህ አልጠብቅሽም ምናምን ማለት እውነት ነው፣ ግን እንጃ ምን ብዬ መመለስ እንዳለብኝ አላውቅም። እውነት ኡፍ።
በቃ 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 ፍቅር እንዴ በቃ በቃ አሁን አይቀን እና ምንድን ነው አይ አንዳንድ ሰዎች ሲሰጡ comment በጣም ልብ የሚሰብር ምናምን ይሆናል።
እሺ በቃ ትቼዋለሁ፣ ግን ማለት ነው
ግን ይሄን አምነን መቀበል አለብን።
አለብን አውቃለሁ።
ለምን መሰለሽ?
እንዳለብን አውቃለሁ። እሱን ሳልረዳ ቀርቼ አይደለም፣ ግን ሰው እንዴት በፎቶ ብቻ ያምናል?
ምን መሰለሽ አብዛኛውን ጊዜ ካየሽ ፎቶ
ለምንድን ነው እኔ ያሳደብኳቸው ሴቶቹን? ለምን እኔ ያሳደብኳቸው? እኔ እነሱን ማሰደብ ፈልጌ ነው?
አይደለም። ግን በእውነት ማለትም እኔ አብዛኛዎቹ እንደውም comment ላይ እናንተ የቤተ ክርስቲያን ልጆች ናችሁ፣ እንዴት እንደዚህ አይነት ቪዲዮ ትሰራላችሁ ምናምን ብሎ ላይ ላከልኝ ሰው አለ። በእርግጥ ያም ቪዲዮ የተሰራው ለ prank ነው፣ prank ቪዲዮ ነው። ሰዎች ምን ያህል ቪዲዮን ሳያዩት ነው ገብቶሻል? ሴት ልጅ
ማለት ካጠፋው ይቅርታ፣ በጣም በጣም ይቅርታ ካጠፋሁኝ።
ሴት ልጅ የመጠየቅ መብት የላትም ማለት ነው። እዚህ ጋር ሴቶች በራሳቸው የሴቶችንም እንትን መብት ማለትም ሴት ከማንም እኩል ናት፣ ከወንድም እኩል ናት፣ አይደል? እኩል ናት፣ የመጠየቅ መብት አላት። እንደውም እኮ ባለፈው ቪዲዮ ላይ ሳነሳ ነበረ፣ ገጠር አካባቢ እያልኩኝ ነበረ አይደል? ሴት ልጅ ወንድን የመጠየቅ መብት አላት። ይሄ እኛ የሰራ ነው ለዩቲዩብ prank ቢሆንም በገሃዱ ዓለም ሴት ልጅ ወንድን ብትጠይቅ ምንድን ነው ችግሩ? ምንድን ነው ችግሩ? እኔና አንቺ ይሄንን አላደረግነውም፣ ግን ሰዎች ይሄንን አይቀበሉትም ማለት ነው። ምናልባት እኛ ካጠፋን በጣም ማለትም በዚህ አጋጣሚ ይቅርታ እንጠይቃለን።
ማለት እኛ ሰዎች በድብቅ እኛ አሁን ጥፋት አልሰራም፣ ጥፋተኛ አይደለሁም እያልኩኝ አይደለም። እዚህ ጋር ካጠፋሁኝ ይቅርታ፣ ግን ችግሩ ምንድን ነው ንገሩኝ። ማለት አላቅም እንዴት ብዬ ስሜቴን መግለጽ እንዳለብኝ። በጣም ይቅርታ ካጠፋው ማለት ነው። በጣም ካስቀየምኳችሁ በጣም ይቅርታ። ግን ነገርን ከስሩ ይባላል አይደል?
ለዛ ነው ዛሬ እንደውም ይሄ በዚህ ጉዳይ ሰሞኑን በቃ በየሄድንበት ሁላ እናንተ ፌስቡክ ላይ የናችሁ ምንድነው የተንበረከክሽው?
በጣም እስከምሳቀቅ ድረስ የምር ቢሮ ውስጥ እስከምሳቀቅ ድረስ አንቺ ነሽ እንዴ ሲሉኝ አይ እኔ አይደለሁም እስከምል ድረስ ማለት ነው።
እኔ ስራ ቦታም እንደዛ እና ሰዎች በ negative መንገድ ነበረ የተረዱት ያንን ፎቶ። ምንድነው ጉርሻ ቪዲዮ ከቪዲዮ ላይ ነው። ከዛ ቪዲዮ ላይ ፎቶአችንን ወስዶ እዛ ጋር አደረገና ሴት ልጅ ወንድን ተንበርክካ አግባኝ ማለት ጀመረች በሚል። ስለዚህ አንዳንዴ በፎቶ ባላጣራነው ነገር ዝም ብለን ባንነዳ መልካም ነው። የሆነ ፎቶ ተለቆ እንዲህ ነው ይሄ እውነታውን ሳይታወቅ ወይ ደግሞ ከግለሰቡ መረጃ ሳይገኝ ግለሰቡንም ሳያስፈቅዱ እንደዚህ አይነት ነገር ማድረግ በራሱ እኮ ህጋዊ አይደለም።
አይደለም።
ለምን የኔ ፎቶ የኔና አንቺ ፎቶ ከዩቲዩብ ቻናል ላይ ወስዶ እዛ ላይ መልቀቁ እኛ ዝነኛ ነን ታዋቂ ነን ሳይሆን ህጋዊ መብትም አይደለም። ስለዚህ እንደዚህ አይነት ነገሮች እኛ ሀገር የተለመዱ ናቸው እና በዚህ አጋጣሚ ጉርሻ page ራሱ ትክክል አልሰራችሁም። እኛ ባለትዳሮች ነን። ፎቶችንን ግን ያለ አግባብ ስትጠቀሙት ይሄ በጣም shame ነው።
ይሄን እኮ ያ page ቪዲዮንም አይቶ ሊሆን ይችላል።
አይታችሁታል።
ግን ዝም ብሎ ደግሞ የሰው ስም ዝም ብሎ ከመሬት ተነስቶ ለማጥፋት መነሳት በጣም ከባድ ነው።
ግን shame ነው። እና በርካቶች ሲጠይቁን ነበረ። ለዛ መልስ እንስጥ የሚል ነው። ለምን እናንተም ውድ ቤተሰቦቻችን ይህን ነገር ሳታዩት ቀርታችሁ ላይሆን ይችላል ምናልባት እና እነዚህ ልጆች እንደዚህ ናቸው እንዴ፣ ለካ እንዲህ ነበሩ እንዴ አይነት ስሜት እንዳይሰማችሁ ብለን ነው። እና
ካጠፋን ይቅርታ።
አዎ ካጠፋን በጣም ይቅርታ እንጠይቃለን ውድ ቤተሰቦቻችን። ልድዬም እንግዲህ እንደምታያት ተከፍታለች ዛሬ። ቀላል ነገር ነው። በዚህ ልትከፊ አይገባም። ብዙ ነገር ሊያጋጥምሽ ይችላል። የተለያዩ ቪዲዮቻችን ላይ እኮ ካየሽ
ማለት እኛ ሰዎች ስንባል ይሄ ነገር ማለት ብዙ አይነት በውስጣችን የያዝናቸው ብዙ አይነት ምንሰራቸው ማለት ሚዲያ ላይ ሳይወጡ ከቤታችን ሆነን የምንሰራቸው በውስጣችን ያሉ ክፋቶች አሉ፣ ኃጢአቶች አሉ።
አለፍ
ኃጢአት ሳይኖርብን ቀርቶ አይደለም። ብዙ ክፋትን መጥፎ ነገርን እናደርጋለን። ግን ያንን የሚያውቀው እኛና እግዚአብሔር ብቻ ነን። ይሄ ደግሞ እንደኔ እንደኔ ነው የምለው፣ መጥፎ ነገር አይደለም። ለሆነ ሰው የሆነን ሰው ፍቅር መስጠት ፍቅርን ማሳየት ክፋት ነው ብዬ አላስብም። ሰው በምን አይነት ደረጃ እንደሚያይ አላውቅም። ማለት ከባድ ነው። ሰው የሚሰጥህ አስተያየት እንቀበላለን በእርግጥ ግን እንደዚህ አይነት ወጣ ያለ prank ም ላለመስራት እንሞክራለን።
ወጣ ያለ ማለትም
ካጠፋን በጣም ይቅርታ።
ደጋግመን የምንለው ነገር ቢኖር ይቅርታ፣ ከይቅርታ በላይ ምንም ነገር የለም እና
የውስጣችንን የልባችንን የሚያውቀው እግዚአብሔር ነው። ሰው ከዚህ በላይ ልክ በጣም እንዴ በስመ አብ እንዴት እንደወረዱብኝ እኮ አባት።
አዎ በጣም ብዙ Comment ኦችን አይቻለሁ።
አይተሃል አይደል? comment ኡን? ኧረ በስመ አብ ምን ምን ሰርቼ ነው ሁላ ነው ያልኩት።
በጣም የተወሰነ ሰዓት ስስቅ ነበረ። በጣም በቃ እድሜሽ
አንተ እየሳክ ነበረ፣ የምር አንተ እየሳክ እኔ እየተናደድኩ ነበር።
እድሜዋ ስለሄደ ነው ምናምን በሚል ምን ችግር አለው?
እድሜ ብሄድስ
ፍቅር ካለ እድሜሽ ከፍ አለ ዝቅ አለ
ማለት የእድሜ ልዩነት ራሱ እኮ የፍቅር እንትን አይደለም፣ መለኪያ አይደለም።
አይደለም፣ መለኪያ አይደለም።
ይሄ እድሜ ሄደ አልሄደ ግን እባካችሁ ሰዎች ነገሩን ከስሩ አይታችሁ የሆነ ነገር አጣርታችሁ ካልሆነ አስተያየት ለመስጠት አትቸኩሉ።
በተለይ እንደዚህ ፎቶ ላይ እኮ በ Photoshop የሚሰሩ ነገሮች ይኖራሉ። ፌስቡክ ላይ በተለይ በቃ
ኧረ በስመ አብ እኛ እንደዚህ ሆነን ታዋቂ ሰዎች ግን እንዴት ነው ሊሆኑ የሚችሉት?
ከባድ ነው፣ ከባድ ነው በጣም ለካ። እና ውድ የአሹና ልዱ ቤተሰቦች ሰሞኑን የገጠመን ነገር ይሄ ነው። በጉርሻ page ላይ ተለቆ ብዙ መነጋገሪያ የሆነው ፎቶአችንን ታዩታላችሁ እናንተም።
በጣም
አዎ comment ላይም ከፈለጋችሁት እናስቀምጣለን።
እናስቀምጥን እናስቀምጥንላችኋል
ዛሬ ስሜቷ ልክ አይደለም።
እናስቀምጥ
እናስቀምጥላችኋለን።
እናስቀምጥላችኋለን። ይቅርታ ስሜቴ ስለሆንኩ ነው።
አዎ ዛሬ ጓንገጭ እያለች ይኸው እያለቀሰች
ተው ይቅርብን እያልኩ ነበር። የምር መስራት አልፈለኩም ነበር።
አይ በቃ
በቃ ማለት ዝም ተብሎ ተዳፍኖ ይቅር ብዬ አስቤ ነበር።
አይ ነገሮች አይ ለማውጣት ያስፈልጋል። ለምን እዚህ ጋር እኮ የአሹና ልዱ ቤተሰቦች የዘወትር ተከታታዮቻችን አሉ። በዛ ላይ ደግሞ በጣም ነው የሚያግዙን፣ በሀሳብ በብዙ ነገር ያግዙናል።
አዎ
Comment ላይ የሚሰጡን የፍቅር መልእክቶች በእውነት አንዳንዴ ቤተሰብን የት እንደምታፈሪ
በጣም እናንተ ባትኖሩ ግን እንደው ምን ይውጠን ነበር።
አዎ
በእናንተ እኮ ነው የምንጽናናው። የምር
በእውነት ስለምታበረታቱ በጣም ነው የምናመሰግናችሁ። ስለ በቃ ስለምትሰጡን ፍቅር ራሱ በእውነት
የእናንተ ፍቅር ነው ዘወትር ወደ እናንተ እንድንመጣ የሚያደርገን።
እንኳንም የኛ ቤተሰብ
አሁን ደግሞ ያው በሳምንት ሁለቴ ልንመጣ አስበናል።
ምን ትሉናላችሁ?
እያሰብን ጀምረናል አይደል?
ጀምረናል።
ማክሰኞና አርብ ማለት ነው።
ምን ትላላችሁ? እንቀጥለበት በሳምንት ሁለት ቪዲዮ መስራትን?
ማለት ወደ እናንተ ለመምጣት ካለን ጉጉት የተነሳ ነው። ፍቅራችሁ፣ አስተያየታችሁ፣ ምርቃታችሁ ሁሉም በቃ ይናፍቁናል ዘወትር። እውነት እናንተ ባትኖሩ ኖሮ አልጽናናም ነበር።
በእውነት እውነት በጣም ልዩዎች ናችሁ። በጣም ቤተሰቦቻችን ታናሽነታችንን ሳትንቁ አክብራችሁናል እና እግዚአብሔር ያክብርልን። ባላችሁበት ሁላችሁም ስራችሁ፣ ህይወታችሁ ይባረክ እላለሁ። እኔ ታናሽ ወንድማችሁ እና እወዳችኋለሁ። በጣም እንወዳችኋለን። እውነት ከጎናችን ስለሆናችሁ በጣም ደስተኞች ነን። ውድ ቤተሰቦቻችን ብቻ ቃላት የለኝም። በምትሰጡን ነገር፣ በምትሰጡን comment በጣም በቃ በተለይ በመንፈሳዊነታችን እንድንበረታ እያደረጋችሁ ነው እና ጥሩ ነው። አንዳንዴ ሰዎች የሆነ አለ አይደለ ከጎንሽ ሆነው ምንድን ነው ሞተርን እንደ ማስነሳት አለ አይደለ?
ያለንን ነገር ወደ እናንተ እንድናመጣ፣ ሀሳባችንን እንድናካፍል፣ የውስጣችንን ያመቅነውን ነገር ለእናንተ እንድንተነፍስ ስለምታደርጉን ራሱ በጣም
በጣም በእውነት እናመሰግናለን።
የምር ሐኪሞቻችን ናችሁ።
አዎ ክበሩልን፣ በእውነት ክበሩልን። እናመሰግናለን። እንግዲህ የምትጨምሪው ነገር ካለ ልድዬ?
ነገር የለም። ስለተነፈስኩ ደስ
ተነፈስሽ፣ ወጣልሽ።
በጣም።
በቃ ዋናው እሱ ነው፣ መተንፈስ ነው። የሆነ ውስጥሽ ነገር የሆነ ነገር ካለም በራሱ እኮ ብዙ ነገርሽ ይቀልሻል እና አትከፊ በ comment። እንዴ ደግሞ comment ላይም አውቀዋለሁ፣ ይሄን ያስከፋሽን ነገር አውቀዋለሁ እና ሰዎች ብዙ ነገር ይሉሻል። በቃ አለ አይደለ ከመንገድሽ ሊያስወጡሽም የሚፈልጉ ሰዎች አሉ። Negative የሆኑ comment ኦችን በመስጠት እዛ መስመር ራሱ ከዛ መስመር ጭራሽ ለኔ የኔ ያልተፈቀደልኝ ህይወት ነው በቃ ልውጣበት ብለሽ እንድትወጪ የሚያደርጉት ሰዎችም አሉ። ስለዚህ እነዛ ሰዎች ደግሞ የምታሸነፊው ያን ነገር በመተው ሳይሆን ያንን ስራ እንደውም በተሻለ መስራት ስትችይ ነው እና በ comment በ negative comment አንበገርም።
አንበገርም።
ክበሩልን፣ እንደውም ተባረኩልን። እንዴ የሚረግሟችሁን መርቁ አይደል እንዴ ተባለ እንዴ
ለእናንተም ልቦና ይስጣችሁ።
አዎ እንዴ የሚረግሙን ካለን እንመርቃለን አሜን ብለን እንጂ በተቻለን አቅም ፍጹም ፍጹም አይደለም። በነገራችን ላይ እንደዛ ስል ደግሞ
ማለት ከዚህም በኋላ እኮ ሳናቅ የምናጠፋቸው ብዙ ነገሮች ሊኖሩ ይችላሉ።
አዎ
የእናንተ ምክር ኩርኮማ ያስፈልገናል።
ግድ ነው፣ ግድ ነው። ማስደንገጥም አሪፍ ነው። መስመራችን ስንስት እኮ ቆጣ ብሎ መመለስ የአባት ነው አይደል? በቃ እንደዛ ብታደርጉ እንትን ላይ comment ም ላይ በነገራችን ላይ ሌሎች ስለኛ እንትን ሲሉላ ያለው ምን አለ እነዚህ ልጆች ካጠፉም በስርዓቱ ብንመክራቸው ገንቢ ሀሳብ ነው አይደል እንዴ? ስለዚህ የምናጠፋውን ነገር በግልጽ ነገሩ ደግሞ ቶሎ ለመመለስ ከጥፋታችን ለመመለስ ዝግጁ ነን ሁሌ። ለምን ውድ ቤተሰቦቻችን እናንተን ማስቀየም አንፈልግም። የቤተሰባችን አካል ሆናችኋል። ስለዚህ እናንተን አስቀየምን ማለት እኮ አንድ ቤተሰቦቻችንን አስቀየምን እንደማለት ነው። ስለዚህ ቤተሰባችንን ደግሞ ማስቀየም አንፈልግም። አብረን በፍቅር እንድንዘልቅ ነው አይደለ እንዴ የምንፈልገው። ከዚህም በኋላ የተለያዩ ነገሮችን በህይወታችን የሚያጋጥሙንን እናንተን ያስተምራሉ፣ ያዝናናሉ የምንላቸውን ነገሮች የምናመጣው እናንተ ስትኖሩ ነው። እናንተ ማለትም እናንተ ስትደሰቱ ነው። እናንተን ካስቀየመን ምን ያስፈልጋል ታዲያ? እዚህ አሹና ልዱ ላይ እየገባን መስራታችን ዋጋ የለውም። እነሱን ካላከበርን፣ የእነሱን ስሜት ካልተረዳን። ስለዚህ ከዚህ በኋላ ያለውን ነገር በመነጋገር እየፈታ ነው እንሄዳለን። ጉርሻዎች ግን አጥፍታችኋል። ሚስቴን እኔንም አስቀይማችሁኛል። ሚስቴን በተለይ ግን አስለቅሳችኋታል። ዋ ዋ ጉርሻዎች፣ ዋ ዋ ጉርሻዎች፣ ከዚህ የከፋም ነገር ሊገጥማችሁ ይችላል። ሀገራችን ውስጥ ምናልባት እንትኑ ስላልጠነከረ ሊሆን ይችላል። የህግ ስርዓቱ በ social media ላይ የህግ ስርዓቱ ስለ ጠንከር ያላለ ስላልሆነ ብላችሁ የሰዎችን የግለሰብን ፋይሎች በአደባባይ እንትን ማለቱ ተገቢ አይደለም። ዋ ዋ ስላችሁ ተጠንቀቁ፣ ጥሩ አይደለም። ለሌላውም ነው ትምህርት ይሆናችሁ።
ያው እንግዲህ ለዛሬ ይዘንላችሁ የቀረብነው ቪዲዮ ይሄ ነበር።
እስኪ ዛሬ እኔ ነኝ እያስለፈለፍሽኝ ያለሽው እኔ ነው ዛሬ። ይሄ ልጅ ምን አገኘው እንዳይሉ ቤተሰብ።
እኩል እንለፍለፍ። እሺ።
አዎ፣ እንግዲህ እስከ አሁን የነበረን ቆይታ ይሄን ይመስል ነበረ። ስለዚህ በነበረው ነገር ግልጽ የሆነላችሁ ይመስለኛል። ግልጽ ያልሆነላችሁ ነገር ካለ comment ላይ ጻፉልን። Like፣ comment፣ share ማድረግ አትርሱ። አዎ፣ ቪዲዮን እያያችሁ ያላችሁ ሰዎች ደግሞ subscribe ማድረጋችሁን አትርሱ፣ አደራ እንላለን።
አዲስ የሆናችሁ ሰዎች የኔ ፍቅር ቤተሰብ እነሆ ተቀላቀሉ እንላለን።
ተቀላቀሉት። እንግዲህ በቀጣይ ቪዲዮ እስከምንገናኝ እዚህ ላይ እንሰናበታችኋለን። እምነት፣ ተስፋ፣ ፍቅር
ከሁላችን ጋር ይሁን።
ሰላማችሁ ይብዛ። ቻው ቻው።